ልንሰማ እግዚአብሔር አምላክ እድል ፋንታ ስለሰጠን እግዚአብሔርን እንባርካለን። ክብር ለእርሱ ብቻ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። አምላካችን መልካም፣ ደግ፣ ቸር አምላክ ነው። ኢየሱስ ጌታ ነው። በእውነት ክብር ሁሉ ለእሱ ይሁን። እግዚአብሔር ይመስገን። እንጸልይና እንግዲህ እግዚአብሔር የሰጠኝን ቃል ይዤ ወደ እናንተ ቀርባለሁ። ያው ቀርብ ያለሁ እናገራለሁ ለማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በእውነት እግዚአብሔር እንዲረዳን፣ በዚህ ዓለም ያለ ክፉ እግዚአብሔርን ቃል እንድንሰማ አይፈልግም። ይሄንን የጥበብ ቃል እንድንሰማ አይፈልግም። ጊዜያችንን በዋዛና በፈዛዛ የሆነ በቃ ለስጋችን ደስ የሚያሰኘው ነገር እንድንሰማ ስለሚፈልግ እንጸልያለን፣ እንቃወማለን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ነው ህይወታችንን የሚሰራው፣ የእግዚአብሔር ቃል ነው ህይወታችንን የሚያለመልመውና Living Word በሚል ቃል ነው ይዤ የመጣሁት። ያው ሁላችሁ ርዕሴን እንዳያችሁት ቃሉን ማድረግ በሚል ነው እና የእግዚአብሔር ቃል ህይወታችንን ሊሰራ፣ በህይወታችን ላይ ትልቅ ትምህርት ሊሰጠን የእግዚአብሔር ቃል ሁል ጊዜ ከኛ ጋር አለና ማንበብ መስማት የኛ ፋንታ ነው። ግን ይሄ እንዳይሆን እውነቴን የምላችሁ ሰዎች ወደው አይደለም የእግዚአብሔርን ቃል እንዳይሰሙ፣ ለፈጠራቸው ለእግዚአብሔር እንዳይታዘዙ፣ ህግጋቱን እንዳይፈጽሙ የሚያደርጋቸው ክፉ ነው። ስለዚህ በዚህ ምሽት ደግሞ እንጸልያለን እግዚአብሔር እንዲረዳን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት እናመሰግንሃለን። ስለ ታላቁ ምሕረትህ ጌታ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። በክርስቶስ ኢየሱስ ስም ከማለዳ እስካሁን ጠብቀህን ቸርነትህ፣ ምሕረትህ፣ ጥበቃ በዝቶልን ይሄው አለን። ስምህ ይባረክ፣ ተመስገን። ስለ ሁሉ አመሰግንሃለሁ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም በዚህ እግዚአብሔር ሆይ ሚዲያ ሊከታተሉ የቀረቡ ወንድና ሴቶች ልጆችህን ይዤ በጌታ በኢየሱስ ስም በፊትህ እንቀርባለን። ታስተምረንና ትመክረን ዘንድ በጌታ በኢየሱስ ክርስቶስ ስም እውነት የሆነውን ቃልህን አጥብቀን ከምንም በላይ ብልጫ እንድንሰጥ ጌታና አምላክ እግዚአብሔር ሆይ እውነት ጥበብን እንድታስተምረን በኢየሱስ ክርስቶስ ስም ለመንህ። አባታችን እግዚአብሔር ሆይ በክርስቶስ ኢየሱስ ስም ጌታ ሆይ አንተ እንዳትመጣ ሰማያታት እንዳይከፈቱ ለእያንዳንዳችን ለልባችን እንዳትናገረን የሚከለክለን በደልን ኃጢአት ቢኖር በጌታ በኢየሱስ ደም ይቅር በል። እኔን፣ ቤቴን፣ ትዳሬን፣ ልጆቼን ይቅር በል። ሕዝብህንም በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይቅር እንድትል እለምንሃለሁ። ጌታዬና አባቴ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ጌታ ሆይ ምሕረትና ቸርነት ከበዛልን ዘንዳ የክፉን አሰራር፣ የጨለማውን ኃይል፣ የመስቀልን እሾህ እግዚአብሔር የእውነትን ጠላት በጌታ በኢየሱስ ክርስቶስ ስም እንቃወማለን። ቃልህ እንዳይገለጥ፣ በሰዎች ልብ ላይ ስራ እንዳይሰራ፣ ጆሮአችን ለዚህ ለእግዚአብሔር ለእውነት እንዳይከፈት የሚከለክል ማናቸውም በሰማይም ይሁን በምድር በክርስቶስ ኢየሱስ ስም የታሰረ ይሁን። ኔትወርኩ ሁሉ በክርስቶስ ኢየሱስ ስም የነገስታት ንጉሥ እግዚአብሔር ሆይ በመንፈስህ የተከፈተ ይሁን። ጌታዬና አምላኬ እግዚአብሔር ሆይ በዚህ እግዚአብሔር ሆይ ቃልን ሊሰሙ የታደሙ ወንዶችና ሴቶች ልጆች በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። እኔንም እርዳኝ፣ አግዘኝ፣ ቃሉን መፈጸም እንድችል ልክ የማወራውን ኑሮ እግዚአብሔር የማወራውን ቃል በኑሮዬ መግለጥ እንድችል ስለምትረዳኝ አመሰግንሃለሁ። ጸጋ ስለሚረዳን ደግሞ ክብር ምስጋና ለአንተ ይሁን። ለአንተ ቅድሚያ እንሰጣለን፣ ለአንተ ብልጫ እንሰጣለን። በጌታ በኢየሱስ ክርስቶስ ስም ቃልን ስለምታስተምረን እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ቃሉን ማድረግ በሚል ርዕስ ነው ይዤ የመጣሁት። ቃሉን ማድረግ እንደዚህ እንደሚወራው ቀላል ነገር አይደለም። ሁላችንም ግን ቃሉን ልናደርግ ወይም ደግሞ ቃሉን ልንኖር የእግዚአብሔር ቃል ያዘናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር እናውቀዋለን፣ የክርስቶስ ኢየሱስ ተከታዮች ነን ካለን ቃሉን ማድረግ እንዳለብን የእግዚአብሔር ቃል ይነግረናል እና ሁል ጊዜ ከቃሉ ጋር ህብረት እንድናደርግ፣ ቃሉ የሚያዘንን ደግሞ መኖር እንድንችል፣ ጸጋውን እንዲያበዛልን ጠዋትና ማታ በእግዚአብሔር በአምላካችን ፊት መጸለይ እንዳለብን የእግዚአብሔር ቃል ይናገራል። የእግዚአብሔር ባሪያዎችም ይህንን ይመክሩናል። እኛም ደግሞ ይሄ ዋነኛ ስራችን እንዲሆን ያስፈልጋል። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ቃሉ እውነት ስለሆነ ይህ እውነት ደግሞ በህይወታችን ሊገለጥ ያስፈልገዋል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሉቃስ 11:28 ላይ ራሱ ጌታ ኢየሱስ ክርስቶስ ነው የተናገረው፣ የሚናገረው ቃል አለ። እሱ ራሱ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የተናገረው ቃል አለ። እንደዚህ ነው የሚለው እርሱ ግን አዎን ብፁዓን የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ ይላል። ኢየሱስ ክርስቶስ ጌታ ነው።
ይህንን ያለው ጌታ ኢየሱስ ክርስቶስ ናቸው። ጌታ ኢየሱስ ክርስቶስ ነው። ምንድን ነው ያለው ብትሉ ብፁዓኖች የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ። ያው ብፁዓን ማለት ቅዱሳን ማለት ነው። ቅዱሳኖች፣ ቅዱስ የሆነ ሰው፣ በእግዚአብሔር ቃል ሕይወቱ የተመሰረተ ሰው፣ ስለ እግዚአብሔር ቃል የሚያውቅ ሰው፣ ስለ እግዚአብሔር ቃል የሚኖር ሰው አለ ጌታ ኢየሱስ ክርስቶስ ራሱ ነው የተናገረው። እነዚህ ብፁዓን ናቸው አለ። የቶቹ? የሚያወሩለት አላለም፣ የሚዘምሩለት አይደለም። ዝም ብለው እድሜ ዘመናቸውን ሲሰብኩ የሚኖሩ አይደለም። በብዙ ብዙ ጊዜ በእግዚአብሔር ቤት እድሜያቸውን ያፈጁ ወይም ደግሞ ትልልቅ የአገልግሎት ቦታ ያላቸው፣ ስም ያላቸው አይደለም ጌታ። ጌታ ኢየሱስ ክርስቶስ ያለው ግን ምንድን ነው ያለው? ብፁዓን ናቸው ብሎ ያለው የእግዚአብሔርን ቃል ሰምተው ምን የሚሉ? የሚጠብቁ። ኢየሱስ ጌታ ነው። በዚህ ዘመን ቃሉን ሰምተን ልንጠብቅ የእግዚአብሔር ቃል ያዘናል። ከምንም በላይ እውነት የሆነውን ቃል ልናይና ልናዳምጥ፣ ልንሰማ፣ ልንጠብቅ ይሄ ጊዜው ነው። ጌታ ኢየሱስ ክርስቶስ የተባረከ እና ጌታ ኢየሱስ ክርስቶስ ነው ያለው። ምንድን ነው የምንጠብቀው ወገኖች? ምንድን ነው የምትጠብቀው? ምንድን ነው የምጠብቀው? ምንድን ነው የምትጠብቂው? እውነት የእግዚአብሔርን ቃል ጠብቀሽ ትይዣለሽ? በሕጉ ትኖራለህ? በሕጉ ትኖሪያለሽ? ኢየሱስ ክርስቶስ እንደሚናገረው እንደ ቃሉ ትወጣለህ፣ ትገባለህ? የእግዚአብሔር ቃል ይህ እንደሚናገረው ሕይወት ተመስርቷል። የእግዚአብሔር ቃል እንደሚናገረው ሕይወቴ ተመስርቷል ወይ? ይሄንን ለየራሳችን ራሳችንን ልንጠይቅና ለራሳችን መልስ ልንሰጥ ያስፈልጋል። ክብር ሁሉ ለሱ ለአምላካችን ለእግዚአብሔር ይሁን። ስለዚህ ምን አለ? ብፁዓን ናቸው ምን ያሉ? የእግዚአብሔርን ቃል ሰምተው የሚጠብቁ እነሱ ብፁዓን ናቸው አለ። እነሱ ቅዱሳን ናቸው አለ። ክብር ሁሉ ለእግዚአብሔር ለአምላካችን። ጌታ ኢየሱስ ክርስቶስ ራሱ ነው ያለው። ሉቃስ ወንጌል ምዕራፍ 11 ቁጥር 28 ላይ ኢየሱስ ጌታ ነው። እንግዲህ ጌታ ኢየሱስ ክርስቶስ ይህንን ሲናገር፣ ጌታ ኢየሱስ ክርስቶስ ይህንን የተናገረበት ዋናው ምክንያት ሰዎች በቤቱ ውስጥ ስለ እድሜ ልካቸውን ስለኖሩ አይደለም። ቤተክርስቲያን ስለተመላለሱ አይደለም። ነቢያቶች ስለሆኑ አይደለም። ሐዋርያቶች ስለሆኑ አይደለም። ወንጌላውያኖች ስለሆኑ አይደለም። ዘማሪያኖች ስለሆኑ አይደለም። ጌታ ያለው ግን ቃሉን ሰምተው የሚጠብቁ እነሱ ብፁዓን ናቸው አለ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እውነት ለሚናገረው፣ እውነትን ለሚያደርገው፣ በዘመናት መካከል ዘላለምን በእጆቹ የያዘ እውነት ያለው እግዚአብሔር አምላክ ሲናገር ለእኔና ለእናንተ ዛሬ ምንድን ነው የሚለው? ወገኖቼ፣ ቃሉን ሰምተው የሚጠብቁ፣ ቃሉን ሰምተው የሚጠብቁ እነሱም ብፁዓን፣ እነሱ ምንድን ናቸው አለ? ሃሌሉያ! የእግዚአብሔር ቃል የተባረከ ይሁን። እነሱ ናቸው የእግዚአብሔርን ቃል ሰምተው የሚጠብቁ ብፁዓን ናቸው እያለ እግዚአብሔር ቃል ይናገራል። ወገኖቼ፣ እግዚአብሔር ቃል ይህንን ሲናገር ለእኔና ለእናንተ ነው። ስለዚህ ብፁዓን ነን፣ ቅዱሳን ነን ብለን የምንል ከሆነ ጌታ ኢየሱስ ክርስቶስ እንደተናገረው ቃሉን ሰምተን መጠበቅ እንዳለብን፣ ቃሉን ሰምተን ማድረግ እንዳለብን የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። በዚህ ዘመን ያለን ወጣት ወንዶች ልጆች፣ ወጣት ሴቶች ልጆች፣ አጠቃላይ አገልጋዮች፣ በቤቱ ያለን የክርስቶስ ኢየሱስ ወታደሮች ነን፣ የክርስቶስ ኢየሱስ ተከታዮች ነን የምንል ሁሉ እያንዳንዳችን እግዚአብሔርን እናውቃለን፣ ክርስቲያኖች ነን ለምንለው፣ እግዚአብሔርን እንወዳለን ለሚለው ጌታ ኢየሱስ ክርስቶስ የሚናገረው እንዲህ ነው። እንግዲህ ብፁዓን ናቸው፣ ቅዱሳን ናቸው የሚላቸው የሚያወሩለትን አላለም፣ ባገኙት ቦታ የሚተነብዩትን አላለም። ወገኖች ልብ እንበል። ዘመኑ ክፉ፣ ዘመኑ እጅግ የሚያስፈራና የሚያስጨንቅ ዘመን፣ የሳተውን እንኳን የሚያስትበት፣ የጠነከረውን እንኳን የሚያስትበት ዘመን ስለሆነ እያንዳንዳችን የእግዚአብሔርን ቃል ልንጠብቅ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዚህ ብሏል ጌታ፣ ብፁዓን ናቸው ቃሌን የሚጠብቁ ጠብቀው የሚይዙ እያለ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላክ። እንግዲህ ለምንድን ነው ይሄንን የተናገረው ጌታ ኢየሱስ ክርስቶስ ብላችሁ ካላችሁ ዕብራውያን 4:12 ላይ ሂዱና አንብቡ። ምንድን ነው የሚለው የእግዚአብሔር ቃል? የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው እያለ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። እንግዲህ እነዚህ የእግዚአብሔርን ቃል ሰምተው የሚጠብቁ ብፁዓን የተባሉ፣ ቅዱሳን የተባሉ እግዚአብሔር አምላክ ያዘዛቸው ትእዛዝ ይሄ ነው። እንግዲህ ልብ አድርጉ። የእግዚአብሔር ቃል የሚሾፍበት አይደለም። የእግዚአብሔር ቃል የሚቀለድበት አይደለም። As a joke የምታወራው አይደለም። የእግዚአብሔር ቃል ኢየሱስ ክርስቶስ ጌታ ነው። ህይወትህን የሚመሰርት፣ ህይወትህን የሚተክል፣ ገባ፣ አካሄድህን፣ አመለካከትህን፣ አስተሳሰብን ሁሉ የሚያውቅ የእግዚአብሔር ቃል ሁሉን የሚመረምር አምላክ የሚመረምር ቃል እንደሆነ የእግዚአብሔር ቃል ሲናገር እዚህ ላይ ምን አለ?
ሁለት አፍ ካለው ሰይፍ ምን ይላል? ይበልጣል። ኢየሱስ ክርስቶስ ጌታ ነው። ከዛ ይልቅ የተሳለ ነው የሚለው። እንግዲህ ምን ያህል ከባድ እንደሆነ የውስጥን ሀሳብ፣ ውስጥህ ውስጥ ያለውን motive፣ ውስጥህን ያለውን በቃ የምታስበውን ነገር የሚያውቅ፣ አጥንትን፣ ጅማትን፣ ሁሉ ነገር የሚመረምር ኢየሱስ ክርስቶስ ጌታ ነው። ብዙዎቻችን የሕክምና ሙያ ያላቸው ሰዎች በሚያዩበት፣ በራሳቸው በተማሩበት ትምህርት መሰረት በደንብ አድርገው በተሰጣቸው ወይንም በተሰጣቸው እውቀት መሰረት፣ እግዚአብሔር በሰጣቸው እውቀት፣ እነሱም ደግሞ በምድር ባሉበት በተማሩት የሰውን የውስጥን አካል ማውጣትም ይችላሉ። አውጥተው ሌላ ነገር ማድረግ ይችላሉ። እንደገና ደግሞ መስፋትም ይችላሉ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ጌታ ኢየሱስ ክርስቶስ የተባረከ። የሰው አእምሮ ይሄን ከሰራ የእግዚአብሔር ቃል ግን በሁለት በኩል የተሳለ ነው ይልሃል። የተሳለ ነው፣ አይሾፍበትም፣ አይዘበትበትም፣ አይሸወድም። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ቃል አለ፣ ይሄ የዕብራውያን ጸሐፊ በደንብ አድርጎ ነው የተናገረው። ምን አለ? ምንድን ነው ያለው? የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው አለ። ስለዚህ ልንጠነቀቅ ያስፈልጋል። ልናሾፍበት፣ እንደፈለግን ልናወራ፣ እንደፈለግን ምናምን ልንል አንችልም። በእግዚአብሔር ቃል፣ የእግዚአብሔር ቃል ስለሚመረምር፣ ውስጥህን ስለሚያውቅ፣ የልብህን ሀሳብ ስለሚያውቅ፣ ትዕግስትን አሁን እንደዚሁ በቴሌቪዥን ወይም በዚህ በእንትን መስታወት ውስጥ ታዩዋታላችሁ። ፊቷን ነው የምታዩት። የልቧን ሀሳብ የሚያውቅ ግን እግዚአብሔር ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እግዚአብሔር ፊትን ያያል፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመረምራል። ስለዚህ ወገኖች የእግዚአብሔር ቃል እንደዚህ ነው። አንብበን ዝም ብለን እንደ ድሮ ከልጅነታችን በትምህርት ቤት ስንማር፣ high school ስንማር፣ ከ elementary እስከ high school ድረስ ብዙዎቻችን መቼም fiction ሳያነብ የመጣ አለ ቢሉኝ እኔ ልክ እንደ ትልቅ ነገር ነው። በቃ መጽሐፍ ተዋውሰን ነው የምናነበው አይደል? በተለይ በጣም የምንወደው በዛ teenager በሆንበት ሰዓት ይሄ romantic የሆነ መጽሐፎችን ሰብስበን እናነባለን አይደል? ፈልገን ስናወራው ደግሞ ስንተርከው ልክ በቃ እንደው እውነት የሆነ ነገር ነው የሚመስለን አይደል? ወገኖቼ የእግዚአብሔር አምላካችን ስም የተባረከ ይሁን። እውነት የእግዚአብሔር ቃል ሲናገር፣ እውነትን ሲያስረዳ እንደዚህ ነው። እግዚአብሔር አንተ እንደምትዘብትበት፣ አንተ እንደምታሾፍበት፣ አንተ እንደፈለግክ የምትናገርበት አይደለም። የእግዚአብሔር ቃል ሰማይና ምድር የተመሰረተበት እውነት የያዘ፣ በእውነት ውስጥ ያለ ቃል ስለሆነ እንደዚህ ነው የእግዚአብሔር ቃል ወገኖች እያለ እግዚአብሔር ቃል ለእኔና ለእናንተ ይነግረናል። ለእኔና ለእናንተ ቅዱሳን ለተባልን፣ ለእኔና ለእናንተ እግዚአብሔርን እናውቃለን ለተባልን፣ ለእኔና ለእናንተ ህይወታችንን በትክክል እንድንመራ፣ በእግዚአብሔር ቃል መሰረት ህይወታችንን እንድናኖር ስለፈለገ ጌታ ምን ይላል? ለሚያምነው፣ አያችሁ፣ ቃሉን ለሚፈጽመው እንደዚህ ብሎ የእግዚአብሔር ቃል ይናገራል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ምን ማለቱ ነው? እንግዲህ መቼስ ቢላ ስናቅ ቢላ በአንድ በኩል ብቻ ነው። ከዛ በኋላ በአንድ በኩል ደግሞ ዱልዱም ነው። ምንም ብታደርገው አይቆርጥም። እንደዛ አይደለም። የእግዚአብሔር ቃል በሁለቱ ምን ያለ ነው? የተሳለ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁሉን ያውቃል፣ ሁሉን ይመረምራል። ሁሉ ሁሉ በሱ ዘንድ የተገለጠ ነው። ስለዚህ በእግዚአብሔር ቃል ላይ እንደፈለግን እንዳንዘባበት፣ እንዳንሳሳቅ፣ እንዳንጫወት፣ እንደ ዘበት እንዳንቆጥረው የእግዚአብሔር ቃል ዛሬ ለእኔና ለእናንተ እንደዚህ ብሎ ይናገረናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ምን አለ እንግዲህ? ሁለት ምንድን ነው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው እያለ እግዚአብሔር ቃል ይናገራል። ውስጥን ይመረምራል፣ ውስጥን ያውቃል። የሰውን ሁለንተና ሰው ፊት ያያል ብያችኋለሁ። እግዚአብሔር እንግዲህ ሁሉን ነገር የሚያይ ነው። ይሄን የእግዚአብሔር ቃል ይመረምርሃል እና በዚህ በእግዚአብሔር ቃል ላይ እንዳንዘብት፣ ችላ እንዳንል፣ አንብበነው እንዳልኳችሁ እንደ fiction እንዳንወረውረው፣ ትላንትና ያነበብነው ዛሬ ከኔ ጭንቅላት ውስጥ ያ ምንም አይሰራም፣ አይጠቅመኝም። ያነበብኩት በተለይ ከሰባተኛ ክፍል ጀምሮ ነው። ብዙ ከሰባተኛ ክፍል እስከ 12ኛ ክፍል ድረስ ብዙ ያነበብናቸው መጽሐፍ ሊኖሩ ይችላሉ። እነሱ ግን ከህይወታችን ምን ብለዋል? ተነዋል። በአሁኑ ሰዓት ብዙ ሰው ያንን የሚያሰላስልበትም የለም። ምክንያቱም በቃ ስራም አለ፣ እንደገና አይምሮ ደግሞ የሚረሳ አንዳንድ ጊዜ ይረሳል። ያው አንዳንድ ሰዎች አሉ በእርግጥ ግን የእግዚአብሔር ቃል ሁል ጊዜ ስታሰላስለው ህይወትህን እየሰራ፣ የእግዚአብሔር ቃል ስታሰላስለው ወደ አዲስ መገለጥ ውስጥ እየከተተ፣ የእግዚአብሔርን ቃል ስታነበው ደግሞ አዳዲስ ነገሮችን እያየ ከእግዚአብሔር ጋር ያለ ግንኙነት more እየጠበቀ የሚሄደው መጽሐፍ ቅዱስ ስታነብ ነው። ስለዚህ መጽሐፍ ቅዱስ ስታነብ ደግሞ ልታውቅ የሚገባ፣ ልትረዳ የሚገባህ ነገር አለ። የእግዚአብሔር ቃል እንደማይዘበትበት፣ በሁለቱ በኩል የተሳለ ሰይፍ እንደሆነ ልናውቅ ያስፈልጋል ለማለት የፈለገ ይመስለኛል።
የማቴዎስ ጸሐፊ ደግሞ እንዲህ ይላል፣ እርሱም መልሶ ሰውን ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏልና አለው ይላል። ጌታ ኢየሱስ ክርስቶስ በዚህንን የተናገረበት በዛ በፈተናው ጊዜ ነው። የእግዚአብሔር ቃል ምን ያህል ሕይወት እንደሆነ፣ የእግዚአብሔር ቃል ከሚበላ ከሚጠጣ የበለጠ በቃ እሱ ራሱ እንጀራ የሕይወት እንጀራ እንደሆነ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስን በአካባቢው ምንም ባልኖርበት ሰዓት አጋንንት መጥቶ ወይም ደግሞ ሰይጣን መጥቶ ጌታ ኢየሱስ ክርስቶስን እንደፈተነው የእግዚአብሔር ቃል ይነግረናል። ኢየሱስ ክርስቶስ ጌታ ነው። ማቴዎስ 4:4 ላይ ጌታ ኢየሱስ ክርስቶስ እንደተፈተነ በሰይጣን እንደተፈተነ ይነግረናል። እና ሲፈተን ጌታ ኢየሱስ ክርስቶስ የተናገረው ቃል ይሄ ነው። ኢየሱስ ጌታ ነው። ምንድን ነው ያለው? ሂድ በእንጀራ ብቻ አይኖርም፣ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። እና በዛን ሰዓት መራቡንና መጠማቱን አይቶ ሰይጣን ሆዬ ጌታ ኢየሱስ ክርስቶስ ጋር ቀረበና የተናገረው ቃል አለ እና ሂድ አለው። ለሆዱ የማይረታ ረሃብ ለተወሰነ ጊዜ እንደሆነ ጌታ ኢየሱስ ክርስቶስ ሲነግረው ምንድን ነው ያለው? ሂድ አንተ ነው ያለው። ኢየሱስ ጌታ ነው። ሂድ አንተ ሂድ አንተ። እርሱም መልሶ ሰው ከእግዚአብሔር አፍ በወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። እንግዲህ የእግዚአብሔር ቃል ይህንን ነው የሚያደርገው። የእግዚአብሔር ቃል የምንበላውና የምንጠጣው ምንድን ነው ሊያኖረን አይችልም። ከዛ የበለጠ ሕይወት እንዳለው መጽሐፍ ቅዱስ ውስጥ የእግዚአብሔር ቃል ይናገራልና ጌታ ኢየሱስ ክርስቶስ እንዲህ ብሎ የተናገረበት ወቅት ነበረ፣ በሰይጣን የተፈተነበት ወቅት። እኛም እንግዲህ እያንዳንዳችን የምንፈተንበት የህይወት ፈተናዎች ሊኖሩ ይችላሉ። ጌታ ኢየሱስ ክርስቶስ በወቅቱ በነበረበት መፈተን ስለነበረበት ለእኛ ትምህርት ይሆን ዘንድ የሰው ልጅ በእንጀራና በውሃ መኖር ብቻ እንደማይችል ከእግዚአብሔር አፍ በወጣ ቃል ግን የሰው ሕይወት መኖር እንደሚችል ሲያስረዳው እዚህ ላይ እንመለከታለን። እያንዳንዳችን እንግዲህ እግዚአብሔር አምላክ የተባረከ ይሁን የምንፈተንበት ፈተና ሊኖር ይችላል። ግን የእግዚአብሔርን ቃል ስናነብ ከእግዚአብሔር ቃል ውስጥ ደግሞ ሕይወታችንን ስናንጸው ለፈተናችን የምናሸንፍበት ዋናው መንገድ ከእግዚአብሔር ቃል ውስጥ እያወጣን ለጠላቶቻችን ወይም ደግሞ ለጠላትህ ወይም ለጠላቴ፣ መቼም የሰው ልጅ ሰው ጠላት አይደለም። አንዳንድ ጊዜ የተበላሸ አእምሮ ያለው ካልሆነ በስተቀረ የሰው ልጅ ጠላት ሰይጣን ዲያብሎስ ነው አይደል እንጂ ሰው ለሰው እንዴት ጠላት ይሆናል? ግን በውስጡ ያለ መንፈስ ሊሰራ ይችላል። ይህን የጠላትነትን ነገር ሊያንጸባርቅ ይችላል። እንግዲህ በሰው ውስጥ የሚሰለጥን ሰይጣን ስለሆነ ሰዎች አይደሉም የኛ ጠላቶች። ስለዚህ ሰይጣን ዲያብሎስ ነው። እንደዚህ ክርስቶስ ኢየሱስ እንደተፈተነበት እንግዲህ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ ሆኖ በዚህ ምድር ላይ በሚመላለስበት ሰዓት ይህ ሁሉ ፈተና ከደረሰበት እኔ እናንተ ለምን የበለጠ አይደርስብንም? ግን ያንን ለማሸነፍ ምንድነው ማድረግ ያለብህ? ምንድነው ማድረግ ያለብኝ? የእግዚአብሔርን ቃል ማንበብ። ከእግዚአብሔር ቃል ውስጥ ቃልን እያወጣን ለጠላታችን እንነግረዋለን። ክርስቶስ ኢየሱስ እንዳለ። ክርስቶስ ኢየሱስ እኮ በጣም የሚገርመው ነገር የእግዚአብሔር ልጅ ነኝ ዞር በል ከዚህ አንተ ምን አገባህ አላለውም። እኛ መቼም በጣም ሰዎች ስንሆን ብዙ ነገር ስለምንስት ብዙ ነገር ስለምናጠፋ አንዳንድ ጊዜ የትዕቢት ንግግር በህይወታችን ውስጥ ሊታይ ይችላል። ጌታ ኢየሱስ ክርስቶስ ግን እንደዛ አልታየበትም። ምንድን ነው ያለው? ከእግዚአብሔር ቃል አውጥቶ ሰይጣንን አሸነፈው። ስለዚህ የእግዚአብሔር ቃል ለዚህ ነው በሁለት የተሳለ ሰይፍ ነው ያለው። በዚህም ይቆርጣል፣ በዚህም ይቆርጣል። አንዳንድ ጊዜ ጠላቶቻችን በተለያየ አቅጣጫ ሊፈትኑን ይመጣል። ስለዚህ የእግዚአብሔር የቃሉ እውቀት ካለን፣ ጌታ ኢየሱስ ክርስቶስን የምናውቅበት በቂ እውቀት፣ መጽሐፍ ቅዱሳዊ እውቀት ካለን ጠላቶቻችን አያሸንፉንም ማለት ነው። የእግዚአብሔርን ቃል መዘዝ አድርገን ዞር በል አንተ ማለት እንችላለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ በተፈተነበት በዚህ ምድር ላይ አንተና እኔ የበለጠ ልንፈተን እንችላለን። ግን የምንበረታበትን አቅም የምናገኝበት የምንወጣበትን ፈተናችንን የምንወጣበትን ቃል ነው ዛሬ የማሳየህ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ቃሉን ማድረግ፣ በቃሉ መኖር፣ ቃሉን confess ማድረግ፣ እየኖርከው የእግዚአብሔርን ቃል አየህ፣ የእግዚአብሔርን ቃል እየኖርከው እያደረግከው ስትኖር ለጠላቱ ሰይፍ ትሆናለህ አንተ የእግዚአብሔር ቃል ስለሚል ማለት ነው። ስለዚህ ቃሉን ማውጣት ብቻ ነው። ቃሉን አውጥተን ጠላቶቻችንን የምንቆርጥበትን ኃይል የእግዚአብሔርን ቃል እንናገራለን። ጌታ ኢየሱስ ክርስቶስ እንደዚህ ነው ያደረገው። ዞር በል አንተ፣ እኔ የእግዚአብሔር ልጅ እኮ ነኝ፣ አንተ ደግሞ እኔ ፊት ትቆማለህ እንዴ? እንዲህ እንላለን እኛ። ዞር በል ስንት ዓመት አገልግያለሁ እኔ ምናምን የምንለው ነገር አለ። ጌታ ግን እንደዛ አይደለም ያለው። ኢየሱስ ጌታ ነው። ስለዚህ ቃሉን ማወቅ እንዳለብን የእግዚአብሔር ቃል ይነግረናል። ቃሉን ስናውቅ ለጠላቶቻችን ጥሩ ሰይፍ በህይወታችን አለ ማለት ነው። ጠላቶቻችንን የምንቆርጥበት ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ በተፈተነበት ሰዓት የተናገረው የእግዚአብሔርን ቃል፣ ክብር ለእግዚአብሔር ለአምላካችን እና የእግዚአብሔር ቃል ውስጣችን ካለ ለጠላቶቻችን ምላሽን መስጠት እንችላለን። ጠላቶቻችን ደግሞ የዚህ ዓለም ገዢ ዳቢሎስ ነው። ዳቢሎስን የምናሸንፍበት ደግሞ የእግዚአብሔር ቃል እውቀት ነው። ስለዚህ የእግዚአብሔር ቃል እውቀት ሊኖረን ይገባል። እኔና እናንተ ያላወቅነው፣ ያልተማርነው፣ ያልደረስንበት ወይም ደግሞ አንብበን ያልተረዳነው ብዙ ነገር ስላለ የእግዚአብሔርን ቃል ከማንበብ ይልቅ እኛ ነቢያቶችን ፍለጋ፣ የእግዚአብሔርን ቃል አንብበን ከመረዳት ይልቅ ሌላ ሰው እንዲጸልይልን፣ ሌላ ሰው እንደዚህ እንደዛ እንዲያደርግልን ስለምንፈልግ ከቃሉ ጋር ህብረት ስለሌለን ብዙ ነገሮቻችንን አስወስደናል። ዛሬ ግን የእግዚአብሔር ቃል የሚናገረው እናንተ ቃሉን አድርጉ፣ ቃሉ እንደዚህ ነው፣ እንደተሳለ ሰይፍ ነው፣ በውስጣችሁ ይኑር እያለ የእግዚአብሔር ቃል ይነግረናል። ለእኔና ለእናንተ ብፁዓን ላለን፣ ቅዱስ ላለን፣ ቃሉን እናደርጋለን ብለን ላለን የእግዚአብሔር ቃል እንደዚህ ይናገራል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። የሮሜ ጸሐፊ ደግሞ 4:17 ላይ እንዲህ ይላል፣ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ኢየሱስ ክርስቶስ ጌታ ነው። ልክ ቃሉን ስናነብ ምን እንላለን? እንሰማለን አይደለም? ስንሰማ ሰዎችም ሲነግሩን ስለ እግዚአብሔር ቃል እኛም ስንሰማ ስናነብ ለራሳችን የምንሰማው ነገር አለ። ያ የምንሰማበት ዋናው መንገድ ምንድን ነው የሚያደርገው? እምነታችንን ያሳድግልናል። እምነት ትላንትና ካለበት ትንሽ ከፍ ያደርግልናል። እለት እለት እያነበብን እለት እለት ቃሉን ስንሰማ እግዚአብሔር ከባረካቸው ከተባረኩ ሰዎች፣ የእግዚአብሔርን ቃል ከሚናገሩ ከሚያስተምሩ ሰዎች የምንሰማው መልካም የሆነ የእግዚአብሔር ቃል አለ። እሱን በሰማን ጊዜ ምን ይላል? እምነታችን ያድጋል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁንና እግዚአብሔር እንደዚህ እንድናደርግ ይናገረናል። ዳዊት 119 101 ላይ ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ቃል ስናነብ እግዚአብሔር የማይፈልገውን ነገር ሁሉ እናውቃለን። እግዚአብሔር ደግሞ ደስ የሚሰኝበትን ነገር እናውቃለን። ስለዚህ እግዚአብሔርን ቃል ባነበብን ቁጥር ከክፋት እንከለከላለን። እግሮቻችን ብዙ መንገድ ይሄዱና ክፋትን እንዳያመጡ፣ እጆቻችን ለክፋት እንዳይዘረጉ፣ ይሄ የውስጣችን ሀሳብ ተንኮል እንዳያውቅ በተንኮል እንዳይመራ የእግዚአብሔር ቃልን መጠበቅ እንዳለብን የእግዚአብሔር ቃል ይናገራል። እና ዳዊት ለዚህ ነው ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኳል። አንተን ደስ ከማያሰኝህ፣ አንተን ፊትህን ከሚያዞርብኝ ደስ ከማይል ነገር ሁሉ ራሴን ለማራቅ፣ ራሴን ለመቀደስ፣ ከአንተ ጋር ለመኖር እግሮችን ከክፉ ነገር ምን አልኩኝ አለ ከለከልኩ እያለ እግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር ቃል ሁል ጊዜ ልንጠብቀው ልንኖረው ስለሚፈልግ የእግዚአብሔርን ቃል ስንኖረውና ስንጠብቀው ለጠላቶቻችን ጥሩ መልስ ስለምናገኝ ለጠላቶቻችን ስል ለጠላታችን ዲያብሎስ የዚህ ዓለም ገዢ የክፋትን ስር ሁሉ በሰዎች ልብ ውስጥ ተቀምጦ በሰዎች አስተሳሰብ ውስጥ ተቀምጦ የሚሰራውን ስራ ሁሉ ለማፍረስ የእግዚአብሔር ቃል ዋነኛ መሳሪያችን እንደሆነ ያስተምረናል። ስለዚህ ልንጠብቀው ይገባል ማለት ነው። ኢሳይያስ 48 ላይ እንዲህ ይላል። እዚሁ ዳዊት 119:9 ላይ እንትን እያልክ ማለት በወጣትነት ጊዜ እያደግክ እየጎለበትክ እየጎረመስክ በመጣህ ቁጥር የእግዚአብሔርን ቃል ልታሰላስል እንደሚገባ የእግዚአብሔር ቃል በደንብ አድርጎ ይነግርሃል። ዳዊት 119 ላይ ምዕራፍ 119 ቁጥር 9 ላይ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው እያለ እግዚአብሔር ቃል ይናገራል። ወገኖቼ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። I know ይሄ በ17 18 19 እስከ 20 ድረስ ያለ ይሄ የ adolescent age የሚባለው በጣም teenager የምንሆንበት ስሜታችን በጣም ልንቆጣጠር በማንችልበት ሰዓት ብዙ ነገር በህይወታችን ሊያጋጥመን ይችላል። በጣም ብዙ ነገር እንግዲህ ያንን ነገር የምናልፍበትን መንገድ ነው እዚህ ጋር ዳዊት የሚናገረው። በምንድን ነው ያ ሰው ራሱን መጠበቅ የሚገባው? በመንገዱ እግዚአብሔርን ቃል በማወቅ ነው ራሱን መጠበቅ የሚችለው ያለ እግዚአብሔር ቃል ይናገራል። አለዛ ግን ያ እድሜ በጣም አደገኛ ስለሆነ መቆጣጠር ስለማትችለው በራስህ ሀሳብና በራስህ ፈቃድ ብዙ ነገር ልታደርግ ስለምትነሳ የእግዚአብሔር ቃል ውስጥ ከሌለ በእግዚአብሔር ቃል ህይወትን ካልጠበቅ በጣም አስቸጋሪ እድሜ እንደሆነ ዳዊት እዚህ ላይ በደንብ አድርጎ ይናገረዋል። ሁላችንም በዚህ እድሜ ያሳለፍነው ህይወት በጣም ከባድ ነው። የሚሰማን ስሜት፣ የምናደርገው ነገር በቃ እንትን ልበ ሙሉዎች የሆንን ይመስለናል። ከኛ ውጭ ሰው ያለ አይመስለንም። ሴቷን ብትሆን በውበቷ ወንዱም ቢሆን በዛ እድሜ ላይ በጣም አስቸጋሪ የሆነ ሰዓት እንደሆነ ዳዊት ይናገራል። እና ይህንን መንገድ በዚህ እድሜ ሰው ህይወቱን መጠበቅ የሚችለው እንዴት ነው ብሎ አንድ ሰው ቢጠይቅህ፣ አይ እግዚአብሔርን ቃል በማወቅ ነው። እግዚአብሔር ልክ የእግዚአብሔርን ቃል አንብበህ ስታውቅ ትፈራለህ። ያለህባትን እድሜ ስለምታውቅ ያችን እድሜ የምታልፍባትን የምትሸጋገርባትን እግዚአብሔር ጥበብን፣ እውቀትን፣ ማስተዋልን እንዲሰጥህ በእግዚአብሔር በአምላክህ ቃል መሰረት ራስህን ምን ትላለህ? ታንጻለህ። ስለዚህ እግዚአብሔር ቃል ዳዊት የሚናገረው እንደዚህ ነው። የምናልፈው ያችን ወቅት የምናልፈው በተለይ teenager ለሆናችሁ ወንድሞቼ እና ሴቶች እህቶቼ የምመክረው፣ እኔ እንኳን ከዚህ አልፌያለሁ። እግዚአብሔር አምላክ የተባረከ ይሁን። ግን በዚህ ሰዓት ላይ የሚሰማን ስሜትን ልንቆጣጠረው አንችልም በራሳችን። ይሄ natural gift ነው። ብዙ ጊዜ የተሰጠን ነገር አለ። ግን የእግዚአብሔርን ቃል ስናውቅ ራሳችንን እንገዛለን፣ እግዚአብሔርን እንፈራለን፣ ለእግዚአብሔር ቃል እንገዛለን። ኢየሱስ ክርስቶስ ጌታ ነው። እንዲህ ነው የሚለው ዳዊት፣ በምንም ሊታነጽ አይቻልም ማለት በምንም ይሄንን ማስቆም የሚችል የእግዚአብሔር ቃል ብቻ ነው። ልትታነጽበት ወይም ደግሞ ያንን እድሜ ልታልፍበት የምትችለው የእግዚአብሔርን ቃል በመጠበቅ ስትኖር ብቻ ነው። ኢየሱስ ጌታ ነው። ይህንን ነው የሚናገረው። እና ኤርሚያስ 48 ላይ ደግሞ ሳሩም ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ኢየሱስ ጌታ ነው። በጣም ይገርማል። አሁን ከላይ ጋር ስታያይዙት ጎልማሳው ራሱን መጠበቅ ወይም ደግሞ ራሱን ማንጻት ያለበት በእግዚአብሔር ቃል የእግዚአብሔርን ቃል በመጠበቅ እንደሆነ ሲገባው ያለው በዛን ሰዓት ያለው አፍላ ውበት የሆነ ጊዜ እንደሚጠወልግ የሆነ ጊዜ ደግሞ ጊዜው አለ፣ ሂደት አለ አይደል? ይሄ በቃ ህይወት ሁልጊዜ እየተኖረ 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 የሚመጣው እድሜ እየጨመረ ሲመጣ ሁሉ ነገር ከእግዚአብሔር ቃል ውጪ ሁሉ ነገር አላፊ እንደሆነ ልታስተውል ልታውቅ ይረዳሃል እግዚአብሔር ቃል። ይሄ የጉልምስና ጊዜህን ሁሉ ነገር አላቂ እንደሆነ ሁሉ ነገር በቃ እንትን እንደሚል ስምም ዝናም ክብርም ውበትም ኢየሱስ ጌታ ነው እንደሚያልፍ ያስረዳሃል። ምን ስትሆን? የእግዚአብሔርን ቃል ስትጠብቅ እያለ ጎልማሳ ወጣቱ በዛ እድሜ ያለ ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላክ። አይመስለንም ማለት ትላንትና የነበረ ውበት እንዳለ የሚቀጥል ይመስለናል። ትላንትና ያለ ዝና፣ ትላንትና ያለ ምናምንቴ ነገር የሚቀጥል ግን እንደሚጠፋ የእግዚአብሔር ቃል ይናገራል። በቃ እንግዲህ ሳርም ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ቃል ውስጥ እንድንተከል ነው። በቃል ውስጥ ህይወታችን እንዲያድግ ስለሚፈልግ ነው። ሁሉ ነገር ከእግዚአብሔር ቃል ውጪ ሁሉ ነገር አላፊና ጠፊ ነው። ኢየሱስ ክርስቶስ ጌታ። ረሃብ ቢሆን በጥጋብ፣ ጥማት ቢሆን በመርካት፣ ውበት ቢሆን አለው የሚያልፍበት ጊዜ አለ። ጠቢቡ ሰለሞን በነበረበት የህይወት ዘመን በጣም የሚገርመኝ ሰው ነው። ስለሱ ሰው ሳስብ ይገርመኛል በእውነት። እና መልከ መልካም ሰው ነው። በጣም ውበት አለው። በዛን ጊዜ በነበሩ ሴቶች የሚወደድ አይነት ውበት ነበረው። የሚጠበቀ ሰዎች የሚጠብቁት የሚያዩት፣ በተለይ ሴቶች በጣም የሚፈልጉት አይነት ሰው ይመስለኛል። እሱም ደግሞ በጣም ያለውን እድሜ ሁሉ ነገር እንደሚያልፍ ያልተረዳ ሰው ይመስለኝ ነበር። እና በዘመናት መካከል መቼስ እንደሱ በጣም እንዴት ብዬ መናገር እንደምችል አላውቅም። በጣም የዋልጌነት በተለይ የእግዚአብሔርን ቃል ከመጠበቅ የተነሳ ዋልጌነት የታየበት እንደ ንጉሱ እንደ ጠቢቡ ሰለሞን እስካሁን ድረስ እኔ አላነበብኩም፣ አላየሁም። ኢየሱስ ጌታ ነው። እና ሲያደርገው የነበረው ግን ሁሉ ነገር ቀሪ እንደሆነ ደግሞ እኮ የእግዚአብሔር ቃል እየተናገረው የዱር አበቦችን እያሳየው እንደሚጠወልጉ በቃ ብዙ ነገሮችን የእግዚአብሔር ቃል እየተናገረ እሱ ግን በነበረበት ውበትና በነበረበት ስልጣን የሚቀጥል ለዘላለም የሚኖር ሆኖ አስቦት ይሆን ወይ? ከነዚህ ሁሉ ሴቶች ጋር ያን ድርጊት የሚፈጽመው፣ ይህን ያህል ሚስት ሊኖረው የሚገባው፣ ይህን ያህል ተቀማጭ ሴት ሊኖረው የሚገባው ምን ሆኖ ነው? የእግዚአብሔር ቃል ግን የሚናገረው ይሄን ነበረ። ይሄንን ለምንድን ነው ያላደረገው ብዬ ብዙ ጊዜ ስለ ጠቢቡ ሰለሞን ሳስብ ይገርመኛል። እና ጠቢቡ ሰለሞን እንግዲህ ይህንን ቃል ወይ አላነበበውም ማለት አልችልም። እንግዲህ ጠንቅቆ ሊይዘው ስላልቻለ የራሱ የሆነ ምክንያት ስላለው እሱም እንደ ሰው የሚያስብበት እንደ ሰው ስሜቱን የሚቆጣጠርበትን መንገድ ስላላወቀው ሊሆን ይችላል። የእግዚአብሔር ቃል እንደሚናገረው እንግዲህ ይሄን ነው የእግዚአብሔር ጉርምስናህን ወይም ደግሞ ይሄንን የእድገትህን በጣም የምትታይበትን ወቅት ልታልፍበት የምትችለው በማስተዋል የምትደገፈው የእግዚአብሔርን ቃል ስታውቅ ነው እያለ እግዚአብሔር ቃል ሲናገር ነበር። ትላንት አይደለም የተጻፈው፣ ቀደም ብሎ የተጻፈ ነው ኢየሱስ ክርስቶስ። እሱ ግን ሲያደርግ የነበረው ነገር ይሄንን የእግዚአብሔርን ቃል የሚጣረዝ ነው። ግን አንድ ነገር ገብቶኛል እኔ ሰዎች መጽሐፍ ቅዱስ አንብበው በህይወታቸው ካላደረጉት፣ በህይወታቸው ላይ ካልታየ ትላንትና እንዳነበበው fiction መጽሐፍ ነው ማለት ነው። ትላንትና ሲያነብ የነበረው የፍቅር መጽሐፎች እንደሚያነበው ነው ማለት ነው። እና የእግዚአብሔር ቃል ልክ ተነቦ ስራ ላይ የሚውለው አንተ ልብ ውስጥ ሆኖ አንተም ያንን ለመተግበር ወይም ደግሞ ለማድረግ እስከተነሳ ድረስ የእግዚአብሔር ቃል በአንተ ሕይወት ውስጥ ፍሬ የሚያፈራበት ዘር የሚኖርበትን የእግዚአብሔር ቃል ውስጥ እንድታውቅና እንድትገነዘብ ይረዳሃል። ኢየሱስ ክርስቶስ ጌታ ነው። እና ለትምህርታችንም አንጠቅሰውም ሰለሞንን። ብዙ ጊዜ ብዙ ሰዎች ስለሱ ሲያስተምሩ እኔ በጣም ይገርመኛል ወገኖቼ። የእግዚአብሔርን ቃል ግን ጠንቅቀን ልናውቅ፣ ለምንድን ነው የተጻፈው፣ በዚህን ዘመን ነው የተጻፈው የሚል እውቀት ባይኖረኝም ግን በዛን ዘመን የተጻፈው ቃል ዛሬ ለእኔና ለእናንተ ሕይወታችን እንዲታነጽ፣ በሕይወታችን ላይ ይህንን የእግዚአብሔር ቃልን ዋነኛ አድርገን እንድንይዘው እግዚአብሔር መንፈስ ቅዱስ እንዲገልጥልን፣ አንዳንድ ጊዜ አንብበንም በራሳችን ሀሳብ እንዳንገልጠው፣ በራሳችን ትርጉም እንዳንተረጉመው መንፈስ ቅዱስ ይተረጉምልናል። እግዚአብሔርን ስንወደው፣ እግዚአብሔርን ስናፈቅረው፣ የእሱን ማንነት ለመረዳት ስንፈልግ መንፈስ ቅዱስ ያስረዳናል ስለ መጽሐፍ ቅዱስ፣ ስለ አነበብነው ቃል። ስለዚህ ወገኖቼ ልንጠነቀቅ ያስፈልጋል። ትላንትና የቀደሙት አባቶቻችን ቃሉን እያነበቡ ቃሉን እያወቁ በሕይወታቸው እንደፈለጉ ሆነው አልፈዋል። ግን የነሱ በዛ አይነት በእግዚአብሔር ቃል ላይ እንደፈለጉ መሆን ለእኔና ለእናንተ ትምህርት አይሆንም። ለእኔና ለእናንተ ትምህርት የሚሆነው ግን ቃሉን ጠብቀን በቃሉ መሰረት በህይወታችን ላይ ቃሉን ስናደርግ ብቻ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እና ፍጹም የሆነውን እግዚአብሔርን በቃል ውስጥ እናገኘዋለን። ፍጹም የሆነውን እግዚአብሔርን፣ እውነት የሆነውን እግዚአብሔርን በቃል ውስጥ እናገኘዋለን። ቃሉን አንብበን በእውነት በራሳችን ህይወት ላይ ልንለማመደው ያስፈልጋል ማለት እንወዳለሁ። ዳዊት 18:30 ላይ እንዲህ ይላል፣ አምላኬ መንገዴም ፍጹም ነው፣ የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ በእርሱም ለታመኑት ሁሉ ጋሻ ነው እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ በእርሱም ለታመኑት ሁሉ ጋሻ ነው እያለ እግዚአብሔር ቃል ይናገራል። እና የነጠረ ነው። በቃ እግዚአብሔር አምላክ አንተ ወይም እኔ filter ልናደርገው አንችልም። ተጣርቶ እውነት የሆነው ለእኔና ለእናንተ ለሕይወታችን ስለሚያስፈልግ የነጠረ ነው ካለ በቃ ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እሱ ለአንተ ጋሻህ ነው። ምን ሲሆን? ቃሉን ስታውቀው፣ ቃሉን ስታነበው፣ በቃሉ ስትኖረው። ለእኔና ለእናንተ እግዚአብሔርን ቃል ልክ እንደዚህ እንደ ዳዊት ፍጹም ነው የእግዚአብሔር ቃል፣ የአምላኬ መንገድ ፍጹም ነው፣ የእግዚአብሔርም ቃል የነጠረ ነው፣ በእርሱም ለሚታመኑት ሁሉ ጋሻ ነው እያለ የሚናገረው እግዚአብሔር እኔና ለእናንተ ልክ እንደነዚህ እንደ አባቶቻችን እግዚአብሔርን ቃል ልንጠነቀቅለት፣ ፈርተን ደንግጠን በእውነት ከእግዚአብሔር ቃል ውጪ እንደፈለግን እንዳንሆን እግዚአብሔርን ቃል ልንጠብቅለት ስለሚያስፈልግ እግዚአብሔር ቃል እንደዚህ ይነግረናል። እግዚአብሔር ጸጋውን ያብዛልን። ማቴዎስ 7:24 ላይ ስለዚህ ይህ ቃልን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል አለ። ኢየሱስ ክርስቶስ ጌታ ነው። ዳዊት ምን አለ? የአምላኬ መንገድ ፍጹም ነው አለ። ከዛም በኋላ ደግሞ የማቴዎስ ጸሐፊ 7:24 ላይ ስለዚህ አለ ይህን ቃል ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። የእንትና ዝማሬ ትዝ ይለኛል። የማን ነው? የጌታ ሆይ ከሞት ሕይወት ይመረጣል፣ ብልህ ሰው ነፍሱን ያድናል፣ በቤት ጣዛ ስር ያድራል። ብልህ ሰው ነፍሱን ያተርፋል፣ በቤት ጣዛ ስር ያድራል። ኢየሱስ ክርስቶስ ጌታ ነው። ስሙን ባላስታውሰውም እንደዚህ ብሎ የዘመረ አንድ የእግዚአብሔር ሰው እንዳለ አውቃለሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ልባም ሰው አለ። ስለዚህ ይህን ቃሉን ሰምቶ የሚያደርግ ሁሉ ቤቱ በዓለት ላይ የሰራ ልባም ሰው ይመስላል። እንግዲህ በዚህ በዓለት ላይ የተሰራ ቤት ነፋስ ቢመጣ፣ ከስር ጎርፍ ቢመጣ የማይነቃነቅ እንደሆነ ሁላችንም እናውቀዋለን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን። ስለዚህ የእግዚአብሔር ቃል ሲናገር እንግዲህ ልባም ሰው ነው አለ። ምን አይነት ሰው ነው ልባም ሰው? ቃሉን ሰምቶ የሚያደርግ፣ ቃሉን ሰምቶ የሚያደርግ ያ ሰው ልባም ነው። ስለዚህ ወገኖቼ ከምንም ከማንም በላይ ቅድሚያ ልንሰጠው የሚገባው የእግዚአብሔርን ቃል ነው። እግዚአብሔርን ቃል ደግሞ ቅድሚያ ሰጥተን ሰምተን መኖር እንድንችል ያስፈልገናል። ጌታ የሚናገረው ይሄ ነው፣ ልባሞች ሁኑልኝ እያለ እግዚአብሔር ቃል ይናገረናል። እንግዲህ ገና ያኔ ጀምሮ ጌታ በባሪያዎቹ ይናገራል። እንደኛ ደግሞ ጭንጋፍ በሆኑ በእውነት እግዚአብሔር በረዳቸው በጣም እግዚአብሔር ቃል ሁልጊዜ ሲናገር እንሰማዋለን። ሰምተን እዚህ ደርሰናል። ልባሞች እንድንሆን ቤታችንን በአለት ላይ እንድንመሰርት ያስፈልጋል። ይሄን ነው እግዚአብሔር የሚናገረው ወገኖች። እና የእግዚአብሔር ቃል ይሄንን ሲናገር በእግዚአብሔር ቃል ላይ ተመስርተን እግዚአብሔርን ቃል ኖረን የእግዚአብሔርን ቃልን አድርገን ለሌላው ሰው ምሳሌ መሆን እንድንችል የእግዚአብሔር ቃል ለእኔና ለእናንተ ይናገራልና በዘመናችን ጌታን ካገኘንበት ወይም ደግሞ ዳግም ሕይወት ከሆነልን ጊዜ ጀምሮ በእግዚአብሔር በአምላካችን ፊት የምናነበውና ልናነበው ደግሞ በተግባር ልንፈጽመው ያለ ቃል እውነት የሆነውን ቃል በሕይወታችን ሊታይ ይገባል። ኢየሱስ ክርስቶስ ጌታ ነው። ይህን የሚለው ጌታ የእግዚአብሔር አምላካችን ስም የተባረከ ይሁን። ልባም ሰው ነው አለ። እኔና እናንተ ልባም እንድንሆን ከፈለግን ቃሉን የእግዚአብሔርን ቃል በተግባር ላይ ማዋል መቻል አለብን። ይህን ነው የሚለው። እግዚአብሔር አምላክ ጸጋውን ያብዛልን። ኢየሱስ ክርስቶስ ጌታ ነው። አሁን ምንም ችግር የለውም። ምንም አሁን የምንፈተንበት ጊዜ አለ ወገኖች፣ የምንፈተንበት የክርስትና ፈተና የሚመጣበት ጊዜ አለ። ክርስቶስ ኢየሱስን ብትክድ ይሻልሃል፣ በሕይወት ብትኖር ይሻልሃል የሚባል ስደት የሚባል አሁን እኛ ምንም አናውቀውም። አባቶቻችን በጣም የሚገርመው ነገር በዘመናቸው እጅግ በጣም መከራ አሳልፈዋል አይደል እንዴ? ስለ ክርስቶስ ኢየሱስ ሲሉ ተፈትነዋል። ስደት ነበረባቸው። አሟሟታቸው እንኳን ዛሬ ለእኔና ለእናንተ ስናወራው ብለን ብለን የምናዝንበት የሚመስል ነገር ግን ለእነሱ ክብር የሆነ ነገር ክርስቶስ ኢየሱስን እስከ መጨረሻው ድረስ አሳይተው ያለፉበትን የእግዚአብሔርን ቃል እኔና እናንተ እናውቀዋለን። ስለዚህ ከኖርንለት ዘንዳ በእንዲህ አይነት ሁኔታ መገለጥ እንድንችል እግዚአብሔር አምላክ ይርዳን። ማዕረግን አንፈልግ፣ ክብርን አንፈልግ ወገኖች፣ ያላለውን አንበል፣ ያልተናገረውን አንናገር። የእግዚአብሔር ቃል የሚናገረውን ወገኖች፣ ሌላ መገለጥ ለምንድን ነው የምንፈልገው? ለምንድን ነው የምንፈልገው? መጽሐፍ ቅዱስ ከዘፍጥረት እስከ ራዕይ መገለጥ አይደለም እንዴ? ይህን ስል የጸጋን ስጦታ መቃወሚያ አይደለም። እያንዳንዳችን ግን በግላችን ጌታን ልናውቀው ያስፈልጋል። በግላችን መጽሐፍ ቅዱሳችን ልናነብ በቂ የእግዚአብሔር የቃል እውቀት ሊኖረን ይፈልጋል ጌታ። ስለዚህ ያንን ማድረግ አለብን። ኢየሱስ ክርስቶስ ጌታ ነው። እኛ እኮ መጽሐፍ ቅዱስ ካለማንበባችን የተነሳ ነው ሩጫ። እዛ ጋር የሆነ ነብይ አለ፣ እዚህ ጋር የሆነ ነገር ተነስቷል፣ ኧረ እንደዚህ ነው። ይሄ እኮ ግራ የሚያጋባን ነገር ምን እንደሆነ ታውቃላችሁ? የእግዚአብሔርን ቃል ከሚለው ውጪ ስለምንኖር ነው። የእግዚአብሔር ቃል ስላልገባን ነው። የእግዚአብሔር ቃል ምንድን ነው የሚለው? ምንም እኮ የሚያስፈልግ ነገር የለም። በቃ የእግዚአብሔርን ቃል የሚያደርግ ነው የሚለው አለ። ኢየሱስ ክርስቶስ ጌታ ነው። ማቴዎስ 7:24 ላይ ስለዚህ ይህንን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በአለት ላይ የሰራ ልባም ሰው ነው፣ ልባም ሰው ይመስላል አለ። ስለዚህ እግዚአብሔርን ቃል ሰምተን በአለቱ ላይ ቤታችንን ብንሰራ አይሻልም ወይ? ስንሮጥ እድሜያችን ይለቅ እንዴ ወገኖቼ? እግዚአብሔር አምላክ ይርዳን። ተጽፎልናል የእግዚአብሔር ቃል። ይሄ እኮ አዲስ ኪዳን ነው። አዲስ ኪዳን ደግሞ በክርስቶስ ኢየሱስ ካመንክ እምነት ሁሉን ትችል ዘንድ የእግዚአብሔር ቃል ይነግርሃል። በክርስቶስ ኢየሱስ እምነት ይኑር ብቻ አይደል? ግራ የሚያጋባ ነገር የለም። መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ስታነቡ መልሱ እዛ ላይ ተቀምጦላችኋል። ቃሉን ብቻ እንስማ፣ ቃሉን እናድርግ፣ በቃሉ ላይ ህይወታችንን መስርት። ከዛም በኋላ ልባም ሰዎች እንድንሆን እንደዚህ ልክ እንደሚደርግ ጌታ ኢየሱስ ክርስቶስ በዘመናት ሁሉ የሚገርመው ነገር ሐዋርያቶች ፊት ሁሌ በምሳሌ ነበር የሚናገረው አይደል? የሚያጋፉትንም ደግሞ ያይ ነበር እኮ። በጣም የሚገርመው ነገር እዛ የሚገርመው የእግዚአብሔር ቃል በጣም በህይወታችን ላይ ዝም ብሎ አይናገርም፣ ብቻ ሰርቶ ማለፍ ስላለበት ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር ቃል ለነ ዘኬዎስ እና ለነ በርጤሜዎስ በመጣ ሰዓት ከዛ ሁሉ ህዝብ ያገኘው እግዚአብሔር አምላክ እነዚህን ሁለት ሰዎች ነበር። በጣም የሚያጋፉት ሰዎች ነበሩ አብረው ምንድን ነው የሚባለው? የሚያጋፉት። ይሄም ጥሩ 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 ገልጽልኛል። የሚያጋፉት ነበሩ። ፓስተሮች እንበላቸው በአሁኑ ሰዓት ወንጌላውያኖች፣ ነቢያቶች፣ እንደዚህ ገለመሌ ብዙ ማለት እንችላለን። የዛን ጊዜ ስም ባይሰጣቸውም እንኳን መምህሩን የሚያጋፉ ይህንን ነቢይ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን የሚያጋፉ ነበሩ። እምነት ግን የላቸውም።
ግን ሁለት ሰዎች ነው የተገኙት። ኢየሱስ ክርስቶስ ጌታ ነው። ዘኬዎስና በርጤሜዎስ አይደል? ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር። ግን የሚያጋፉት ነበሩ። አሁን እግዚአብሔር የሚያጋፋውን አይደለም የሚፈልገው፣ የሚያምንለትን ሰው ይፈልጋል። ቃሉን ሰምቶ በተግባር የሚያውልለትን ሰው ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህ የተጻፈው ቃል እውነት ስለሆነ እኔና እናንተ ሰምተን በተግባር ላይ መዋል መቻል አለብን። ለስም ክርስትና እንዳይሆንብን እፈራለሁ፣ ለእኔም ለራሴም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ምድር ላይ ላለው ነገር ራሳችንን ወደ ውስጥ ቀብረን ከዚህ ምድር ማንነቀል እየመሰለን ብዙ ነገር እያጠፋን ያለን ሰዎች ስላለን ዛሬ መመለስ እንዲሆንልን በክርስቶስ ኢየሱስ ስም እኔ ለምናችኋል። ቃሉን ስሙ። ጌታ ኢየሱስ ክርስቶስ ለአንቺ ሞቷል። ጌታ ኢየሱስ ክርስቶስ ለአንተ ሞቷል። ወገኔ እስቲ ተንበርክከህ የእግዚአብሔርን ቃልን አንብብ። እግዚአብሔር ይገልጽልሃል። አለማወቅህን የሚያውቅ እግዚአብሔር እንዴት ማወቅ እንዳለብህ፣ እንዴት ማንበብ እንዳለብህ፣ እንዴት እንደሚገለጥልህ እግዚአብሔር እሱ ስለሚያስተምርህ የእግዚአብሔርን ቃል ምን በሉ ጠብቁት። ለዚህ ነው ልባም ሰው አለ ክብር ሁሉ ቃሉን ሰምቶ የሚያደርግ። ስለዚህ ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል እያለ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይርዳን አይደል ወገኖቼ? እግዚአብሔር ይርዳን። ኢየሱስ ክርስቶስ ጌታ ነው። ማቴዎስ 24:35 ላይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። ኢየሱስ ጌታ ነው። እንግዲህ የቃሉ ትርጉም ሲገባን፣ ቃሉ ለእኛ እንደሆነ ሲገባን፣ ስንኖረው፣ የእግዚአብሔርን ቃል ስናነበው ማንም ሊቋቋመው እንደማይችል ልናውቅ እንችላለን። ሰማይና ምድር ሊያልፉ ይችላሉ፣ ቃሉ ግን እንደማያልፍ ልናውቅ ልንገነዘብ ያስፈልጋል። ያ ሲሆን ግን በእግዚአብሔር ቃል ላይ ሕይወታችን ይመሰረታል። በእግዚአብሔር ቃል ላይ ሕይወታችን ይተከላል። የምንፈራበት የምንደነግጥበት ነገር የለም። ኢየሱስ ክርስቶስ ጌታ ነው። ጸጋውን ያብዛል። የእግዚአብሔር ቃል ይላል ዳዊት 33:4 ላይ የእግዚአብሔር ቃል ቅን ነው፣ የእግዚአብሔር ቃል ቅን ነውና ስራውንም ሁሉ በእምነት ነው እያለ እግዚአብሔር ቃል ይናገራል። ስለዚህ እግዚአብሔርን ቃል ስናምነው ስንኖረው እናምነዋለን። ካመንነው ደግሞ ስራውን የሚሰራው እሱ በእምነት ስለሆነ ሁልጊዜ ከእግዚአብሔር ከአምላካችን ጋር እምነታችንን እንዲያደርግ ይረዳናል። መጽሐፍ ቅዱሳችንን የእግዚአብሔርን ቃል መኖርን የእግዚአብሔርን ቃል በሕይወታችን ማድረግን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ያዕቆብ 1:22 ላይ ቃሉን የምታደርጉ ሁኑ፣ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። አንድ ላይ አነባለሁ። ያዕቆብ 1:21 ላይም ስለዚህ ርኩሳን ሁሉ የክፋት ትርፍ አስወግዳችሁ ነፍሳችሁን ማዳን የምትችሉት በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ እያለ የእግዚአብሔር ቃል ይናገራል። እንግዲህ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ እያለ እግዚአብሔር ቃል ይናገረናል። በእውነት የእግዚአብሔር ቃል ስንት ጊዜ ተነግሮናል፣ ስንት ጊዜ ሰምተናል፣ ስንት ጊዜ በልባችን ጽፈነዋል። ኢየሱስ ክርስቶስ ጌታ ነው። ስንት ጊዜ በሕይወታችን አድርገነዋል። እግዚአብሔር አምላክ ይርዳን እና ቃሉን እየሰማን ዝም ብለን የምንወጣ የምንገባ ሰዎች እንዳንሆን፣ ለይስሙላ ተከታዮች እንዳንሆን፣ እንደዛ እንዳጋፉት ክርስቶስ ኢየሱስን እንዳጋፉት በዛ ዘመን እንደነበሩ ሰዎች እንዳንሆን ዛሬ ልንነቃ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ይሄ ለኛ እንደ warning message ነው። በተለይ ቅዱሳን እንላል ብፁዓኖች ናቸው ላለው ይህንን የተናገረው ጌታ ኢየሱስ ክርስቶስ ቃሉን ሰምተው ጠብቀው ለሚኖሩ ሰዎች ነው። እንግዲህ ቃሉን ሰምቼ ጠብቄ እኖራለሁኝ ካልኩኝ ይህንን የእግዚአብሔርን ቃል መጠበቅ እንዳለብኝ በደንብ አድርጌ ላውቅ ይገባኛል። ወገኖቼ እያንዳንዳችን እግዚአብሔርን ቃል ልናውቅ ይገባል። ኢየሱስ ጌታ ነው። እንደው ባይገባን እንኳን መጽሐፍ ቅዱስ የሚለው ባንረዳ እንኳን ተንበርክከን በየዋህነት እግዚአብሔርን እንለምነው፣ እግዚአብሔር ይገልጥልናል። እግዚአብሔር መልካም አምላክ ስለሆነ ሁልጊዜ በእግዚአብሔር በአምላካችን ላይ እምነት እንዲኖረን ከፈለግን የእግዚአብሔርን ቃል መኖር እንድንችል ያስፈልጋል ማለት ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። ሁልጊዜ እግዚአብሔርን ቃል በየዋህነት እውነት የሆነውን ቃል መቀበል እንዳለብን እግዚአብሔር ቃል ይነግረናል።
የዋሆች እንድንሆን፣ ደጎች እንድንሆን፣ ትሁቶች እንድንሆን፣ በተለይ ለእግዚአብሔር ቃል የቀና ነገር እንዲኖረን ይፈልጋል ጌታ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ቃሉን ማድረግ እንዳለብን በደንብ አድርጎ የእግዚአብሔር ቃል እየተናገረን ነው፣ እያስተማረን ነው ወገኖቼ። ቃሉን ሰምተን ማድረግ እንድንችል፣ ከእግዚአብሔር ጋር ህብረት እንዲኖረን፣ የእግዚአብሔርን ቃል የሚጠብቁ ሰዎች ደግሞ ብፁዓን እንደሆኑ የእግዚአብሔር ቃል ሁልጊዜ እየነገረን ያለ ነው። በሰማነው መሰረት እኛም መኖር እንድንችል እግዚአብሔር አምላክ ጸጋውን ያብዛልን። ሌላው ነገር ትርፍ ነው። መዘመር ትርፍ ነው። እውነት ማገልገል ትርፍ ነው። መጀመሪያ የራስን ማየት፣ ራስን መመልከት፣ ምን ያህል የእግዚአብሔርን ቃል ይዤዋለሁኝ፣ ምን ያህል የእግዚአብሔርን ቃል ጠብቄዋለሁኝ፣ ምን ያህል የእግዚአብሔርን ቃል እያደረግኩት ነው ያለሁት ብለን ራሳችንን ልንጠይቅ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ሁላችንም እንግዲህ በዚህ በ social media ወጥተን ስንናገር የምንፈልገው ነገር ምንም የለም። ከሰዎች የምንፈልገው ነገር የለም። ሌላ ነገርም ይሄ show up ም አይደለም፣ ለመታየትም ምናምንም አይደለም። ዋናው ነገር ሰዎች የእግዚአብሔርን ቃል እንዲያውቁት፣ ልክ እኔ የቀመስኩትን እውነት፣ እኔ ጋር ያለ እውነት ሰዎችም ሊያውቁት ይገባል። እና ደግሞ ይሄንን እውነት የሆነውን ክርስቶስ ኢየሱስ ሰዎች ሊያገኙት ይገባል። ሰዎች ከሲኦል ሊተርፉ የሚገባቸው መጽሐፍ ቅዱስ አንብበው በመስማት፣ የእግዚአብሔር ቃል ይናገራል አይደል? ሮሜ 4:17 ላይ እንግዲያስ እምነት ከመስማት ነው፣ መስማትስ በእግዚአብሔር ቃል ነው እያለ የእግዚአብሔር ቃል እየተናገረ ነው ያለው። ስለዚህ ሁላችንም መጽሐፍ ቅዱስ እንድናነብ፣ ላላወቁ ላልገባቸው ሰዎች ደግሞ ሰዎች መጽሐፍ ቅዱስ እንዲያነቡ፣ እውነቱ እዛ ውስጥ እንዳለ ለሰዎች የምንናገርበትን የእግዚአብሔርን ቃል ውስጣችን ስላስቀመጠ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሌላ ነገር የለንም። ሌላ ነገር አይደለም በዚህ መስመር በዚህ ሚዲያ ላይ የሚያስወጣን። ክብር ሁሉ ለእግዚአብሔር ለአምላካችን። ሰዎች ግን ይድኑ ዘንድ፣ የዘላለም ሕይወት ያገኙ ዘንድ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በቃሉ ተመስርተን ለእኛም እንደ ግለሰብም እንደ ህብረተሰብም እንደ ሀገርም ለውጥ የሚያመጣው የእግዚአብሔር ቃል ብቻ ነው። ሰዎች ለእግዚአብሔር ቃል ሲገዙ ብቻ ነው። ሰዎች እግዚአብሔርን ሲያውቁት ነው። ሰዎች እግዚአብሔርን ቃል ጠብቀው ሲኖሩ ነው አገርም የምትለማው እንደ አገር ከተባለ፣ እንደ ህብረተሰብም፣ ህብረተሰብም ኃይል የሚያገኘው ጉልበት የሚኖረው የእግዚአብሔርን ቃል በህይወቱ ሲያኖር ነው። እንደ ግለሰብ ደግሞ ትዳር፣ ህይወት፣ ልጆች፣ ገለመሌ ብዙ የምንለው ነገር አለ። ያ ነገር ህይወት ዘርቶን የምናየው እግዚአብሔርን ቃል ስንጠብቅ ነው። እግዚአብሔርን ስንጠብቅ ነው። የእግዚአብሔርን ቃል ስንጠብቅ ነው። ሰምተን ደግሞ ስናደርገው ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ልባሞች የምንሆነው ቤታችንን በአለት ላይ የተመሰረተ እንደሆነ እንደተመሰረተ አድርገን የእግዚአብሔርን ቃል የምንኖረው እግዚአብሔርን ቃል ስንጠብቅለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ራሱ ያለው እነዚህ የእግዚአብሔርን ቃል የሚጠብቁ ብፁዓን ናቸው ብሏልና የእግዚአብሔርን ቃል እንድንጠብቅ ለእኔና ለእናንተ ያስፈልጋል። ወገኖቼ እግዚአብሔር አምላክ ይርዳን። ጌታ ኢየሱስ ክርስቶስ በእውነት ሊመጣ የቀረበት ጊዜ በጣም ጥቂት ነው። ቀኑን ባናውቀውም የምናያቸው አስከፊ ነገሮች፣ የምናያቸው በዓለም ላይ የሚሆነው ነገር የጊዜው ፍጻሜ ይመስለናል። የመጨረሻው ዘመን መቼ እንደሆነ አናውቀውም። ክርስቶስ ኢየሱስ መቼ እንደሚመጣ ከአባቱ በስተቀር የሰው ልጅ አያውቅም። ስለዚህ ግን አንዳንድ መንገዶች አሉ እንደዚህ የምናያቸው ነገር። ኢየሱስ ጌታ ነው እና ወገኖቼ እንደው ስንሮጥ፣ እንደው ነቢያት ፍለጋ ስንሮጥ የእግዚአብሔርን ቃል አጠገባችን ይዘን እኮ ነው። እንደዚህ ይዘን ቤታችን ተቀምጦልን እኛ የምንሮጠው ሌላ ሌላ ፍለጋ ነው። ጥሩ ነው መኖራቸው፣ ይኑሩ። እግዚአብሔር የቀባቸው ሰዎች አሉ። ይሄንን ጸጋ እኔ አልክድም አለ። ግን ወገኖቼ እስቲ እግዚአብሔር አምላክ ማስተዋል ይስጠን። በቃ ጌታ ኢየሱስ ክርስቶስ ጸጋውን ያብዛልን። እወዳችኋለሁ። ዛሬ ምን ያህል እንደቀረላችሁ አላውቅም። እኔ ግን በጣም ደስ ብሎኛል። ጌታ ዘመናችሁን ይባርክ። እወዳችኋለሁ። እንግዲህ ደግሞ ጌታ ሲፈቅድ እመጣለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ከዚህ በኋላ ምናልባት busy ልሆን እችላለሁ፣ ግን ኢየሱስ ጌታ ነው። ዋነኛ ስራዬ እግዚአብሔርን ማገልገል ነው። ዋነኛ ስራዬ ኢየሱስ ክርስቶስ ጌታ ነው። ባለችን ሰዓት ለእግዚአብሔር ቃል የምናገረው ነገር አላጣም። እግዚአብሔር ይረዳኛል። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እወዳችኋለሁ። በዚህ እንግዲህ በዚህ በሲያትል state አሁን መሽቷል። የተለያየ አካባቢ ያላችሁ ደግሞ መቼስ እንደ ጨው ተዘርተናል። እግዚአብሔር አንድ ቀን ወደ ሀገራችን የሚሰበስበን ቀን አለ ብለን እናስባለን። ምሽትም ለሆነ እግዚአብሔር አምላክ መልካም ምሽት እንዲሆንላችሁ፣ ሌሊትም ከሆነ ሌሊታችሁ የተባረከ እንዲሆን፣ ቀንም ከሆነ ደግሞ በክርስቶስ ኢየሱስ ስም ውሏችሁ የተባረከ እንዲሆን እመኛለሁኝ። እህታችሁ ቲጂ ነኝ።
ተባረኩልኝ። መልካም ምሽት። እዚህ ላላችሁት ዝማሬ እንድታዳምጡ ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ።
በናፍቆት ከልባቸው አንተን ሊያዩ ፈላጊዎች።